መንፈስ ቅዱስ በውስጤ አለ ብላችሁ ታስባላችሁ? ውስጣችሁስ በማያቋርጥና በማያሻማ ሰላም ይሞላል? ምናልባት ብዙዎቻችሁ ይህ ስሜት አሁን ድረስ እየተሰማችሁ ሊሆን ይችላል። እውነተኛ ሰላም ሊሰማ የሚችለው መንፈስ ቅዱስ በውስጣችሁ ሲኖር ብቻ ነው። ዛሬም መንፈስ ቅዱስ በውስጣችሁ እንዳለ የሚያረጋግጡላችሁን 8 ምልክቶችን እናያለን። እንደተለመደው ውድ አድማጮቻችን ለመጀመሪያ ጊዜ ወደዚህ ቻናል ከመጣችሁ subscribe አድርጋችሁ ይህንን መልእክት እንድታዳምጡ በጌታ ፍቅር ጋብዛችኋለሁ። ጸጋና ሰላም ይብዛላችሁ። በሕይወታችሁ ውስጥ ወይንም በውስጣችሁ መንፈስ ቅዱስ እንዳለ የሚያሳይ የመጀመሪያው ምልክት በመዳናችሁ ላይ ያላችሁ እርግጠኝነት ነው። ይህም ተራ ስሜት ሳይሆን የእግዚአብሔር ልጆች መሆናችሁን የሚሰማችሁ ጥልቅ ስሜት ነው። መጽሐፍ ቅዱስም እንደዚህ አይነት ስሜት እንዲሰማን እንደሚያደርግ ይናገራል። የጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ቁጥር 16 ላይ የእግዚአብሔር ልጆች መሆናችንን ያ መንፈሱ ራሱ ከመንፈሳችን ጋር ይመሰክራል ይላል። በመዳናችን ላይ ያለን ስሜት ስንል ለአጭር ጊዜ የሚቆይ ጊዜያዊ ስሜት እያወራን አይደለም። እያወራን ያለነው እናንተ በክርስቶስ ማን እንደሆናችሁ የሚሰማችሁ ትክክለኛው ስሜት እንዲሁም እርግጠኛ ስለሆናችሁበት ጠንካራ እምነታችሁ ነው። ይህም እምነት ለነፍሳችሁ እንደ መልህቅ ነው። በጣም ከባድ በሆኑ አውሎ ንፋሶች ውስጥ እንድትረጋጉ የሚያደርጋችሁ ማለት ነው። እስቲ አንድ ጥያቄ ልጠይቃችሁ። መንፈስ ቅዱስ በውስጣችሁ እንዳለና እንደሌለ ጥርጣሬ በውስጣችሁ ተፈጥሮ ያውቃል? ምክንያቱም ጥርጣሬ አንዱ ሰው የመሆናችን ምልክት ስለሆነ ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኛችን ስንቀበል መንፈስ ቅዱስ በውስጣችን መስራት እንደሚጀምር መጽሐፍ ቅዱስ ያስተምረናል። እምነታችንንም እየቀረጸ ያስተካክለዋል። መገኘቱ ጸጥ ያለ ቢሆንም ግልጽ ነው። ልክ ከውስጣችን እንደሚመነጭ ድምፅ የእግዚአብሔር ልጆች መሆናችንን ያስታውሰናል። እስቲ አንድ ከባድ በሆነ አውሎ ነፋስ ውስጥ ተረጋግቶ የተቀመጠን ሰው አስቡ። እንደዚሁ መንፈስ ቅዱስ ያለበት ሰው በዙሪያው ከባድ ነገሮችን ቢያጋጥሙት ከመንፈስ ቅዱስ ማጽናናት የተነሳ ሰዎች ምን አግኝተው ነው እስኪሉ ድረስ መረጋጋት ይታይበታል። ልክ በመከራችሁ ጊዜ ከጎናችሁ እንደሚቆምና የጥንካሬና የብርታትን ቃል እየተናገረ እንደሚያጽናና ጓደኛ ነው። ብቸኝነት ተሰምቷችሁ መግለጽና ማብራራት በማትችሉበት ጊዜ ድንገት ውስጣችሁ በማይነገር ሰላም ሲሞላ ያጋጠማችሁ ሰዎች አስታውሱ። እንደዚህም አይነት ስሜት ሲሰማችሁ መንፈስ ቅዱስ ብቻችሁን እንዳልሆናችሁ እያስታወሳችሁ ነው። አንዳንድ ጊዜም ብቻችሁን ጠንከር ያሉ ውሳኔዎችን ማስተላለፍ ያለባችሁ ጊዜ ላይ ምን መወሰንም እንዳለባችሁ በማታውቁበት ሰዓት ላይ መንፈስ ቅዱስ ግልጽ በሆነ ሐሳብ ወደ እናንተ ይመጣል። ይህም የሚያሳየው መንፈስ ቅዱስ መሪና ረዳት ሆኖ እያገዛችሁ እንደሆነ ነው። ስለዚህ ጥርጣሬና እርግጠኛ ያለመሆን ችግር ሲያጋጥማችሁ ይህንን እውነት አስታውሱ። የሚያበረታችሁ፣ እምነታችሁንም የሚያጠነክርላችሁ፣ ውስጣችሁም በማያቋርጥ ሰላም እንዲሞላ የሚያደርጋችሁ መንፈስ ቅዱስ ነው። የእግዚአብሔር ልጆች እንደሆናችሁ የሚያስታውሳችሁና በመዳናችሁ ላይ እርግጠኛ እንድትሆኑ የሚያደርጋችሁ መንፈስ ቅዱስ ነው። እነዚህም ስሜቶች የሚሰማችሁ ከሆነ ሐሳባችሁን አስቀምጡልኝ። ሁለተኛው መንፈስ ቅዱስ በውስጣችሁ እንዳለ የሚያሳውቅ ምልክት በሕይወታችሁ ላይ የባህሪ ለውጦች መታየት ይጀምራሉ። በገላትያ 5 ከ22 እስከ 23 ላይ የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እነዚህ ጥሩ ቃላት ብቻ ሳይሆኑ መንፈስ ቅዱስ በሚሰራበት ጊዜ በእናንተ ውስጥ መታየት የሚጀምሩ እውነተኛ ባህሪያት ናቸው። መንፈስ ቅዱስ በእናንተ ውስጥ አለ ማለት በአንዴ ፍጹም ትሆናላችሁ ማለት አይደለም። ነገር ግን ቀስ በቀስ እየተለወጣችሁ ክርስቶስን ወደ መምሰል ታድጋላችሁ ማለት ነው። ቀጣይነት ያለውና ጥልቅ የሆነ ሂደት ነው። የእናንተ ድርጊት፣ የምታደርጉት ነገር፣ የምታስቡት ነገር እግዚአብሔር ከሚወደው ጋር እየተመሳሰለ መምጣቱን መረዳት ትጀምራላችሁ። እነዚህ ለውጦች በውስጣችሁ ብቻ ሳይሆኑ በዕለት ተዕለት በምትኖሩት ኑሮ ውስጥ እየታዩ መምጣት ይጀምራሉ። በፊት የሚረብሻችሁ ነገር አሁን ይቀልላችኋል። በፊት ይቅር ማለት የሚከብዳችሁ ከሆነ አሁን በቀላሉ ይቅር ማለት ትችላላችሁ። እንደዚህም ሲሆን መንፈስ ቅዱስ በውስጣችሁ ስላለና እየሰራ መሆኑን እንድታውቁ ነው። ስለዚህ መንፈስ ቅዱስ በውስጣችሁ እንዳለ እየጠየቃችሁ ከሆነ በሕይወታችሁ ላይ የሚታየውን ባህሪ መመርመር ያስፈልጋል። ከላይ ብቻ የሚታዩ ለውጦች ብቻ ሳይሆኑ ከውስጥ የሚመነጩ ባህሪያችሁን መመርመር ያስፈልጋል። መንፈስ ቅዱስ በሕይወታችን የባህሪ ለውጥ እንዲታይና በዕለት ተዕለት ኑሯችን ክርስቶስን እየመሰልን እንድናድግ የሚያደርግ ነው። እናንተ በሕይወታችሁ ምን አይነት ለውጥ አይታችኋል? Comment ላይ ጻፉልን። ሶስተኛው ምልክት የገባችሁ እውነት ለሌሎች ለማካፈል ከፍተኛ ፍቅር በውስጣችሁ ሲፈጠር ነው። የሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ሁሉ ምስክሮቼ ትሆናላችሁ። ይህ ኃይል እንደ ማንኛውም ኃይል ሳይሆን ለሁሉም ሰዎች ወንጌልን የማካፈል ድፍረትን የሚሰጥ ነው። ይህም ጠንካራ ፍላጎት ከእናንተ የሆነ ሳይሆን በውስጣችሁ ካለው መንፈስ ቅዱስ የተነሳ ነው። የገባችሁ እውነት ለሌሎች እንዲገባ ከፍተኛ ፍቅርና ርኅራሄ በውስጣችሁ ያድራል። በተለየ መንገድም እንድትመለከቷቸው ያደርጋል። ይህንን የምስራች ለራሳችሁ ብቻ ማቆየት እንደሌለባችሁ ይገባችኋል። የክርስቶስንም ፍቅር ሰው ሁሉ እንዲረዳውና እንዲገባው ትፈልጋላችሁ። ይህም ወንጌልን የማካፈል ፍላጎት መንፈስ ቅዱስ በውስጣችን የመኖሩ ግልጽ ምልክት ነው። ከጴንጤቆስጤ ቀን በኋላ በኢየሱስ ደቀ መዛሙርት ላይ የሆነውን ነገር አስታውሱ። ከዛ በፊት ስለሚደርስባቸው መከራ ፈርተውና ተጨንቀው በአንድ ላይ ተቀምጠው ነበር። መንፈስ ቅዱስን ከተቀበሉ በኋላ ስለሚደርስባቸው ነገር ሳይፈሩና ሳይጨነቁ ወንጌልን በኃይል ይሰብኩ ነበር። ምናልባት እናንተንም አጋጥሟችሁ ሊሆን ይችላል። መጀመሪያ ስለ እምነታችሁ መናገር፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ እንደተቀበላችሁ መናገር ትፈሩ ትጨነቁም ሊሆን ይችላል። በኋላ ግን የገባችሁን እውነት ለጓደኞቻችሁ፣ ለስራ ባልደረቦቻችሁ፣ ለቤተሰቦቻችሁና ለማታውቋቸው ሰዎች ለማካፈል ፍላጎት ያድርባችኋል። ከዚህ በፊትም አለኝ ብላችሁ የማታስቡት የመናገር ድፍረት ታገኛላችሁ። ይህም የሚያሳየው መንፈስ ቅዱስ በእናንተ ሕይወት በኃይል መስራት መጀመሩን ነው። በአጠቃላይ መንፈስ ቅዱስ ስለ ክርስቶስ ፍቅር ለመመስከር ኃይልና ብርታት ይሰጣችኋል። መንፈስ ቅዱስ በውስጣችሁ እንዳለ አራተኛው ምልክት ለኢየሱስ ያላችሁ ፍቅር ነው። መጽሐፍ ቅዱሳችን በአንደኛ ቆሮንቶስ 12:3 ላይ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ ይላል። መንፈስ ቅዱስ በውስጣችሁ ሲኖር የኢየሱስን ጌትነትና በቀራንዮ መስቀል ላይ የተከፈለላችሁን ዋጋ በትክክል እንድትረዱና ከሱ ፍቅር እንዲይዛችሁ ያደርጋል። እግዚአብሔር በመንፈስ ቅዱስ ፍቅሩን በልባችን እንዳፈሰሰ መጽሐፍ ቅዱሳችን ያስተምረናል። የምታደርጉት ነገር፣ የምትወስኑት ውሳኔ ለኢየሱስ ያላችሁን ፍቅር ያሳያል። መንፈስ ቅዱስ በውስጣችሁ እንዳለ የሚያመለክት አምስተኛው ምልክት ስለ እውነት ያላችሁ እውቀት ነው። መጽሐፍ ቅዱሳችን መንፈስ ቅዱስ ሁሉን ነገር እንደሚያስተምረን ይናገራል። ይህም የእግዚአብሔርን ቃል ጥልቅ ትርጉምና በሕይወታችን በማሳየት ወደ ሙሉ እውነት ይመራናል። ይህም እውቀት የእግዚአብሔርን ቃል እንደ መረጃ ማስታወስ ብቻ አይደለም፣ ውስጣችንን የሚቀይር መንፈሳዊ ግንዛቤ ነው። ዮሐንስ ወንጌል ምዕራፍ 16 ቁጥር 13ን አንብቡ። መንፈስ ቅዱስ ወደ እውነት ሁሉ እንደሚመራ ይናገራል። ያለ መንፈስ ቅዱስ መኖር ማለት ያለ ካርታና ኮምፓስ በትልቅ ውቅያኖስ ላይ መጓዝ ማለት ነው። ከመንፈስ ቅዱስ ጋር ስትጓዙ ግን ሁሉንም አቋራጭ የሚያውቅ መሪ እንዳላችሁ አስቡት። መጽሐፍ ቅዱስን ትርጉም በሚሰጥና ልብን በሚነካ መንገድ እንድትረዱት ያደርጋችኋል። ይህ እውቀት በአእምሮ ብቻ አይደለም፣ ነገር ግን የእግዚአብሔርን ጥልቅ እውቀት እንድትረዱ ያደርጋል። ስድስተኛ፣ መንፈስ ቅዱስ በእናንተ ውስጥ እንዳለ የሚያሳይ ምልክት ቅድስና ነው። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 1 ላይ በመንፈስ ቅዱስ አማካኝነት በቅድስና እንድንኖር እንደተጠራን ይናገራል። ይህም መንፈስ ኃጢአትን እምቢ ብለን በቅድስና እንድንኖር ኃይልን ይሰጠናል። መንፈስ ቅዱስ በእናንተ ላይ መስራት ሲጀምር በኃጢአት መሳብና መማለል ታቆማላችሁ። በፊት በጣም የሚማርኳችሁ ኃጢአቶች አሁን ላይ ጥሩ እንዳልሆኑ ትገነዘባላችሁ። በገላትያ ላይ የተጻፉ የመንፈስ ፍሬዎች በውስጣችሁ መገለጥ ይጀምራሉ። የቅድስና ሕይወት መኖር ማለት ፍጹም መሆን ወይንም ከሌሎች እንደምንሻል ማሰብ ማለት አይደለም። ነገር ግን መንፈስ ቅዱስ ባህሪያችሁንና ተግባራችሁን እንዲለውጥ መፍቀድ ማለት ነው። ይህም በእናንተ ውስጥ የሚሰራውን የእግዚአብሔርን ኃይል ያሳያል። ሰባተኛ፣ መንፈስ ቅዱስ በእናንተ ሕይወት ውስጥ እንዳለ ምልክት የሚሆነው ነገሮችን የመለየት ጥበብ ነው። ያ ማለት መንፈስ ቅዱስ የእግዚአብሔር ያልሆነውን የእግዚአብሔር ከሆነው እንድንለይ ያስችለናል። ልክ እንደ ራዳር አስቡት። መንፈስ ቅዱስ ያለው ሰው ሌሎች ሰዎች ማስተዋልና መረዳት የማይችሉትን ነገር በቀላሉ መረዳትና መለየት ይችላል። ስለ ሁኔታዎች በግልጽ ከምናየው በስተጀርባ እንድናይ አድርጎ ያስጠነቅቀናል። መንፈሳዊ እውነታውን እንድትረዱና ከጠላት ወጥመድም እንድትጠበቁ ማስተዋልን ይሰጣችኋል። ስምንተኛውና መጨረሻው መንፈስ ቅዱስ በእናንተ ውስጥ እንዳለ ማሳያ ምልክቱ የእግዚአብሔርን ቃል ለመማርና ለማወቅ ያላችሁ ከፍተኛ ፍላጎት ነው። አንድ ሰው በጣም የሚወደውን ምግብ ለመብላት እንደሚጓጓ ሁሉ መንፈስ ቅዱስ ያለውም ሰው የእግዚአብሔርን ቃል ለመማር በጣም ይፈልጋል። ስለ እግዚአብሔር ቃል ሲወራ ትኩረታችሁንና ሀሳባችሁን ወደሚወራው ነገር ላይ ማድረግ ትጀምራላችሁ። የእግዚአብሔርን ቃል ለመማር ልባችሁ በከፍተኛ ሁኔታ ይነሳሳል። ቃሉ በጣም ይርባችኋል። ስለ ቃሉም አዳዲስን ነገር ለመማር ሁልጊዜ ልባችሁ የተከፈተ ነው። ከመማርም ባለፈ በቃሉ መነካት ትጀምራላችሁ። ልክ ውሃ የጠማው ሰው ጠጥቶ እንደሚረካ ቃሉን በመስማትና በመማር ውስጣችሁ ይረሰርሳል። ቃሉን ለመማርና ለማወቅ በጣም የምትራቡና በጣም የምትነኩ ከሆነ መንፈስ ቅዱስ በእናንተ ውስጥ እንዳለ እርግጠኛ መሆን ትችላላችሁ። እስካሁን የተነሱትን ስምንቱን ነጥቦች ሰምታችሁ ውስጣችሁ ካረጋገጠላችሁ መንፈስ ቅዱስ በውስጣችሁ ለመኖሩ ምልክት ነው። በዛሬው መልእክት እንደተጠቀማችሁ አምናለሁ። መንፈስ ቅዱስን ደግሞ ያልተቀበላችሁ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ ተቀብላችሁ በመንፈስ ቅዱስ እንድትታተሙና አሁን የነገርኳችሁን ስምንቱን ምልክቶች በሕይወታችሁ መገለጥ እንዲጀምር ጸልይላችኋለሁ። ጸጋ ይብዛላችሁ። Share፣ like እና subscribe በማድረግ ይህንን ቻናል ተከታተሉ። ተባርካችኋል።